ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት እንደምትመለከቱት በጣም ቆንጆ የሆነ በቀላሉ ቤታችን ውስጥ የምንሰራው ውስጡ cheese አርጌ ዳቦ አሰራር ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ቪዲዮን ስትጀምሩ በ like ጀምሩ። በመጀመሪያ እንግዲህ አንድ ኩባያ ወተት አድርጌበታለሁኝ። አንድ የሾርባ ማንኪያ የሚሆን እርሾ አድርጌ ያለሁኝ፣ እንደውም አንድ የሾርባ ማንኪያ የሚሆን ስኳርና አንድ ደግሞ የሻይ ብርጭቆ የሚሆን ዘይት አድርጌ እርሾውን ከወተቱ ጋር አንድ ላይ በደንብ አድርጌ እመተዋለሁኝ ማለት ነው። እንግዲህ አንዳንድ ጊዜ እርሾ ማይሟሟ አለው። ስለዚህ በደንብ አድርጌ እመተዋለሁኝ። ወተቱ እንግዲህ ትንሽዬ ለብ ያለ ነው። ከዛ 5 ደቂቃ የሚሆን እንደዚህ ከድኜ ትቼው እንደምታዩት ቆንጆ ሆኖ ኩፍ ብሏል። እርሾውም ቆንጆ ነው ማለት ነው። ያው እርሾ ቆንጆ እንደሆነ ለአዲስ እርሾ በተለይ ከሆነ አንዳንዴ ቆንጆ እንደሆነ ለማየት እንደዚህ በጥብጠን ካስቀመጥነው በኋላ ኩፍ ሲል እናውቃለን ያው እርሾአችን ቆንጆ እንደሆነ ማለት ነው። ከዛ እዚህ ጋር እንግዲህ 4 ኩባያ የሚሆን ዱቄት ነው ያደረግኩት። አንድ ማንኪያ baking powder እና ለጣዕሙ ደግሞ ጨው አድርጌበት በደንብ አድርጌ አሸዋለሁ ማለት ነው። እንግዲህ ማሸት በጣም ነው የሚፈልገው። ዳቧችንም ሆነ ማንኛውም ነገር ያው በሊጥ የሚሰራ ነገር ቆንጆ ሆኖ እንዲወጣልን በደንብ አድርገን ማሸት ይፈልጋል። ሊጡ በደንብ ከታሸ በደንብ ይታዘዝልናል። የምንሰራውም ነገር ቆንጆ ይሆናል ማለት ነው። እንግዲህ ለ4 ኩባያ ዱቄት አንድ ኩባያ ወተት ነው ያደረግኩትና ያው ዘይቱም ስላለ በደንብ አድርጌ አሸዋለሁኝ። አንዳንድ ዱቄት በደንብ ውሃ የሚያነሳ ከሆነ አይታችሁ መጨመር ትችላላችሁ ማለት ነው። እና እንግዲህ በምትመለከቱት መንገድ በደንብ አድርጌ ነው ማሸው። መሬት ላይ አውርጄም በደንብ አድርጌ ነው ያው ያሸሁት ማለት ነው። ከዛ በዚህ መልኩ ቆንጆ ሆኖ ልስልስ ብሎ አሽቸዋለሁኝ። በደንብ ጊዜ ሰጥቼ መሬት ላይ እንግዲህ አውርጄ በሁለት እጄ ነው በደንብ ያሸሁት ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ከዛ በላስቲክ እንደዚህ አድርጌ ከሸፈንኩት በኋላ የእቃ እንትን አደርግበታለሁኝ፣ ጨርቅ ማለት ነው። ከዛ ላስቲኩ እንደዚህ እገልጠዋለሁኝ። ከአንድ ሰዓት በኋላ በምታዩት መልኩ እንግዲህ በደንብ ኩፍ ብሏል ማለት ነው። እዚህ ሙቀት ስለሆነ ብዙ ጊዜ አይፈልግም። ያው ቶሎ ነው ኩፍ ያለልኝ። ከዛ እንደዚህ አድርጌ እንግዲህ በድጋሚ አየሩን አስወጣዋለሁኝ ማለት ነው። በድጋሚ እንደዚህ በደንብ አድርጌ አሸዋለሁኝ። ይሄ ሊጥ እንግዲህ ለፈለግነው አይነት ነገር መሆን የሚችል ነው ማለት ነው። ከዛ በኋላ ሊጡን የምዳምጥበት ላይ እንግዲህ ቆንጆ አድርጌ አጽድቼዋለሁኝ። ከዛ ዱቄት አደርግና መቁረጫ ካላችሁ በመቁረጫ፣ ከሌለም ደግሞ ችግር የለም። እኔ እንደቆረጥኩት በቢላ እንደዚህ አድርገን እኩል በሆነ እንቆራርጠዋለን ማለት ነው። እኔ እንግዲህ ስድስት ነው የወጣልኝ ማለት ነው። ስድስት ያው ሁለቱ ተለቅ ያለ ነው፣ ሶስቱ ግን መካከለኛ ናቸው ማለት ነው። ከዛ እንደዚህ አድርጌ እንግዲህ እያድበለበልኩ እያድበለበልኩኝ መልሼ ያቦካውበት ሳህን ላይ አደርገውና ከድኜ አስቀምጠዋለሁ ሊጡ እንዳይደርቅ ማለት ነው። ከዛ እነዚህን እንግዲህ መልሼ አነሳ አነሳ አድርጌ ቆራረጣቸዋለሁኝ ማለት ነው። ሊጣችን እንዳይደርቅ መሸፈን አለበት። እኔ እንግዲህ ቪዲዮ ላይ እንደምትመለከቱት ያው የሰራሁት የዳቦውን ነው እንጂ ያሳየኋችሁ ብዙ ነገር ነው የሰራሁት። ግን ያው ቪዲዮ ለመቅረጽ ስላልተመቸኝ ሌላውን አላስገባሁትም ማለት ነው። ያው ቪዲዮ ሲሰራ ጊዜ ትንሽ ስለሚወስድ፣ ዛሬ ግን ያው ማሳያችሁ ይሄ የሰራሁትን የዳቦ አይነት ነው እንጂ ሊጡ ብዙ ስለሆነ በጣፋጭም በብዙ ነገር ነው እኔ የሰራሁት። በዛዕተርም ሰርቼዋለሁኝ። ሌላ ጊዜ እንግዲህ share አረጋችኋለሁ። ከዛ እንግዲህ ሁሉንም እንደዚህ አድቦልቡዬ አስቀምጠዋለሁኝ ትሪ ላይ። እሱንም ትሪውም ደግሞ እሸፍነዋለሁኝ በጨርቅ ማለት ነው፣ ሊጡ እንዳይደርቅብን። እንግዲህ ሊጥ ውስጥ የምከተው mozzarella cheese ነው። አረንጓዴው ደግሞ ያደረግኩት ናዕና ነው ማለት ነው። ቆንጆ የሆነ ጣዕም ይሰጠዋል። ከፈለጋችሁ አለማድረግም ትችላላችሁ። እንግዲህ ሊጡ ላይ ቅድም የረሳሁትኝ አንድ ማንኪያ የሚሆን የጥቁር አዝሙድ አድርጌበታለሁኝ። ግን ያው አልገባልኝም፣ ሳልቀርጸው ስለቀረሁኝ ነው። ከዛ እንደዚህ አርጌ እንግዲህ ቆንጆ አርጌ ከዳመጥኩት በኋላ ሞዘሬላውን ሳልሰስት በደንብ አርጌ እጨምርበታለሁ ውስጡ ማለት ነው። በጣም ደረቅ እንዳይሆንብን ያው ልጆችም ስለሚበሉ እንደዚህ ሲሆን ቆንጆ ነው። የፈለጋችሁትን ነገር እንግዲህ እናንተ ውስጥ ማድረግ ትችላላችሁ። ከፈለጋችሁ ድንች ቀቅላችሁም የጾም ወቅት ከሆነ ድንቹን ፈጭታችሁ ማድረግ ትችላላችሁ ማለት ነው። ድንቹን ከሽንኩርት ጋር እንደዚህ ቀላቅላችሁ እናንተ በምትፈልጉት መንገድ ማለት ነው። ከዛ እንግዲህ ሊጡ እንደምታዩት በደንብ አድርጎ ነው የሚታዘዘው። በጣም አሪፍ ነው። እንደዚህ እያረኩኝ እንግዲህ በደንብ አድርጌ እየዳመጥኩኝ ውስጡ እየከተትኩኝ እሰራዋለሁኝ ማለት ነው። በጣም ቀላል ነው። ቶሎ ነው በቃ ከቸኮላችሁ ቶሎ ነው የሚደርሰው ማለት ነው። እንግዲህ ለቁርስ ሰዓት ለመክሰስ እንደዚህ ሰርተን አስቀምጠን እያሞቅን ብንበላ ራሱ ፍሪጅ ውስጥ አስቀምጠን በጣም ቆንጆ ነው። ልጆችም በጣም ነው የሚወዱት። እዛ እንደዚህ አድርጌ እንግዲህ በሹካ እንትን እለዋለሁኝ ማለት ነው። በደንብ አድርጎ እንዲጣበቅልኝ። አንዳንዴ ቺዙ በደንብ እንትን ሲል ሊጡን በደንብ ሲነፋ ያው እንዳይከፈት ማለት ነው። ሁሉንም እንግዲህ በዚህ መልኩ ዳምጬ ጨርሼዋለሁኝ። ባያችሁት መንገድ ያው ቪዲዮን ትንሽ ላለማርዘም ነው፣ ትንሽ ስለረዘመ። ከዛ አንድ እንቁላል አደርግና ትንሽዬ ወተት አድርጌ ያለሁኝ እዚህ ጋር ቫኒላ ለሽታው ለእንቁላሉ ሽታ ስለሚያጠፋ እሱን አደርግና እንግዲህ እመተዋለሁኝ ማለት ነው። ከፈለግን ዘይትን መቀባት እንችላለን። ያው ግዴታ አይደለም እንቁላሉና ወተቱ ማለት ነው። ግን ካለ እንደዚህ ብናረግበት ከለሩ more በጣም ነው የሚያሳምረው። ይኸው እንግዲህ ትንሽዬ ኩፍ እስኪል ጠብቄዋለሁኝ ማለት ነው። እንደዚህ እንትን ካልኩት በኋላ ከዛ እያንዳንዱን ቀስ እያልኩኝ በደንብ አርጌ እቀባዋለሁኝ ማለት ነው። እና ቆንጆ የሆነ color ይሰጠዋል ሲበስል። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦቼ ሁሌም ሀሳብ አስተያየት እየሰጣችሁ ስለምታበረታቱኝ ስለምትደግፉኝ በጣም የማመሰግነው። Like ስታረጉ ደግሞ ለብዙ ሰው እንዲደርስ ስለሚረዳኝ like ብታረጉ ደስ ይለኛል ማለት ነው። እንግዲህ በዚህ መልኩ በደንብ አድርጌ እቀባዋለሁኝ ማለት ነው። ሁሉንም ደስ የሚል ቆንጆ color ነው የሚሰጠው። ለሽታው ደግሞ ቫኒላው ስላለ በጣም ቆንጆ ሽታ ነው የሚሰጠው ማለት ነው። ቫኒላ ከሌለንም አቸቶ ወይ ደግሞ የሎሚ ፍቅፋቂ ብናረግበትም ሽታውን በደንብ ነው የሚያጠፋልን ማለት ነው። ሁሉንም እንግዲህ እንደዚህ አርጌ በብሩሽ ቆንጆ አርጌ ቀባዋለሁኝ ማለት ነው። እንግዲህ እንደዚህ ቀብቼ ከጨረስኩኝ በኋላ ከላይ ደግሞ ሰሊጥ አደርግበታለሁኝ። እንቁላሉና ወተቱ ስላለ አይንሸራተትም። በደንብ አድርጎ ነው ከላይ የሚቀመጠው ማለት ነው። ሰሊጡ በደንብ እንደዚህ አድርጌ ሰሊጡን አደርጋለሁኝ። ከሌለ ግን ግዴታ አይደለም ማለት ነው። ከዛ እንግዲህ እንደዚህ አርጌ oven ኑን አሞቄዋለሁኝ ማለት ነው ለ2 ደቂቃ የሚሆን። ከዛ እንደዚህ ከትቼዋለሁኝ። ከላይም ከታችም አብርቼዋለሁኝ። እንግዲህ 210 ላይ አድርጌው ለ20 ደቂቃ ከላይም ከታችም እንደዚህ ቆንጆ ሆኖ ደርሷል። እንደምታዩት በጣም አሪፍ ነበረ። ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። ከዛ እንግዲህ እንደዚህ አድርጌ ሳህን ላይ አወጣዋለሁኝ ማለት ነው።
እንግዲህ የተቀረውንም ሊጥ እንዳልኳችሁ ብዙ ነገር ሰርቼበታለሁኝ፣ ግን ያው ለመቅረጽ ትንሽ ስላልተመቸኝ ነው ይሄንን share ያረኳችሁ። በሌላ ጊዜ ደግሞ ሌላ የሰራኋቸውን ሰርቼ እየሰራሁኝ ቀርጬ share አደርጋችኋለሁ ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ bye bye።